አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ወንድሞቼ እንዲሁም እህቶቼ፣ የአላህ ስብሓነ ወተዓላ መልካም ፍቃድ ሆነና ያው በዚህ በኦንላይን ላይ ልንገናኝ በቅተናል ማለት ነው። እና ለዚህም ላበቃን ጌታ አላህን ስብሓነ ወተዓላ በማመስገን እጀምራለሁ። አልሐምዱሊላህ ረቢል ዓለሚን። በመቀጠል ኢንሻአላህ ዛሬ የመጣሁት አንድን ነገር ይዤ ነው። እሱንም ምንድን ነው? የአክፍሮት ኃይላትና የእኛ የሙስሊሞች መኝታ የሚል ነገር አሳስቦን ነው። ያው እንደ ወንድምናታችን ከወንድሞቼ ጋር በመመካከር ማለት ነው። አወለን እኛ አላህ ስብሓነ ወተዓላ ምን የሆነ ዲን ነው የሰጠን የሚለውን ነገር መጀመሪያ ማወቅ አለብን። ሙሉ የሆነ ዲን ነው አላህ ስብሓነ ወተዓላ የሰጠን። የትኛውንም አይነት ጥያቄ በኢስላም ውስጥ ቢጠየቅ አንድ ሰው ምላሽ አለው ካለምንም ጥርጥር ማለት ነው። ያንን ጥያቄ ግን ለመመለስ ምን ያስፈልገዋል? እውቀት ያስፈልገዋል። ቢያንስ መሰረታዊ የሆነ እውቀት። ዛሬ የአክፍሮት ኃይላት የመጡብን አካሄድ ወይም እየሄዱብን ያሉን አካሄድ፣ ወላሂ ውሸት እኮ እውነት ፊት ለፊት እኮ አይቆምም ሲጀመር ማለት ነው። ውሸት እውነት ፊት ለፊት አይቆምም። ነገሮች ካለፉ በኋላ ዋይ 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 ከማለት አሁኑኑ ምን ምን ልንሆን ይገባናል? በአንድነት ልንሰራ ይገባናል። ለኢስላም፣ ኢስላም ለእኛ ብዙ ጸጋ ውሎልናል እኮ። ሰዎች ከእንስሳ የባሰ ኑሮ ይኖራሉ። በየዓለሙ ከእንስሳ በታች የሆነ ኑሮ ይኖራሉ። ከአህያ ጋር፣ ከውሻ ጋር፣ ከምናምን ጋር ሲጋቡ እናያለን። ወንድ ለወንድ ሲጋቡ እናያለን። የሚሆኑትን አጥተው ራሳቸውን ሲያጠፉ እናያለን። ገንዘብ እያላቸው ሁሉን ነገር አላህ ሞልቶላቸው ማለት ነው። ኢስላምን ግን ይዘን በድህነት ውስጥ እንኳን ቢኖር ሰኪና አለ። በድህነት ውስጥ ቢኖር ተስፋ አለ። ሁሉ ነገር አለ። ዛሬ ግን ባለንበት አኽላቅ፣ ባለንበት ሁኔታ የኛ የሙስሊሞች ሁኔታ በጣም ያሳዝናል። በየቀኑ እንከፋፈላለን። በየቀኑ ምን እንሆናለን? እንከፋፈላለን፣ እንለያያለን። ወላሂ ዛሬ ዛሬ ስልጤ ክልል ላይ እየተዘረጋ ያለ ዝርጋታ አለ። በእርዳታ ሰበብ በመሳሰሉት ነገር በር እያንኳኩ ነው። አይ ምንም አያመጣም ብለን ብናስበው ወላሂ በ system በሐያ ነው የሚገቡት። የቲሞችን በመያዝ፣ ምስኪኖችን በመያዝ፣ በመርዳት ነው። መጀመሪያ ረመዳን ላይ ፍጡር እናስፈጥራችሁ ያሉ ሰዎች ናቸው። ያ ፍጡር ግን ከፍጡሩ ጋር መጽሐፍ ቅዱስ እያሉ ውሸትን ያጠጧቸዋል። እንዴት እኛ ሐቅን ይዘን ኢስላምን ማስፋፋት፣ ተውሂድን መናገር፣ ተውሂድን ማዓለም፣ ማስተማር እንዴት ያቅተናል? ኢንሻአላህ ዛሬ ዛሬ የአክፍሮት ኃይላትን ሁሉም እያወቀ ቢሆንም አላህ ስብሓነሁ ወተዓላ በቁርአኑ ቁ አንፉሲኩም ያ አዩሃ ለዚነ አመኑ የሚለን እናንተ ያመናችሁ ሰዎች ነው የሚለን። ያላመነማ አላመነም። እናንተ ያመናችሁ ሰዎች ቁ ይለናል፣ ጠብቁ፣ አንፉሰኩም ነፍሳችሁን፣ ወአህሊኩም ነው የሚለን። ከዛ በኋላ ደግሞ ቤተሰቦቻችሁን ምን አድርጉ? ናራ ከእሳት፣ ከዛች ከምታቃጥለው እሳት ጠብቁ ነው አላህ ስብሓነሁ ወተዓላ የሚለን። ቤተሰቦቻችንን ልንጠብቅ ይገባናል። ከምን? ከአክፍሮት ኃይላት። በምን አይነት መንገድ ነው የአክፍሮት ኃይላትን የምንከላከለው በሚለው ጉዳይ ደግሞ ስንመጣ የመጀመሪያው ነገርና ዋናው ነገር እኛ ሙስሊሞች ምን ልንይዝ ይገባናል? ተውሂድን ይዘን ተውሂድን ልናስተምር ይገባናል። ካፊሮች የሚያነሷቸው ጥያቄዎች አሉ። ሁሌ በየጊዜው በየጊዜው የሚያነሱት እነዛ ጥያቄዎች ሁል ጊዜ ምላሽ እንሰጣቸዋለን። እነሱ ግን መስማት የሚፈልጉት የራሳቸውን መልስ ነው። ተግባባን? ለእነሱ የሚስማማቸውን ብቻ ነው መስማት የሚፈልጉት እንጂ የእኛን መልስ አይፈልጉም። ግን በዛች system ሙስሊም ወንድሞቻችንን እህቶቻችንን ምን እያደረጉብን ነው? እያጠመሙብን ነው በውሸት። በቅርቡ ደቡብ አፍሪካ እንትን ናይጄሪያ ላይ ምን አይነት ነገር ነው የተከሰተው? 500,000 የናይጄሪያ ብር ሰጠው፣ ከሞተ እንዳስነሳው እሆናለሁኝ። በቃ ድራማ ድራማ አይነት ስራ ሊሰራ ሬሳ ሳጥን ውስጥ ገባ። አላህ በዛው ወሰደው። ይሄን ያህል ውሸታሞች ናቸው። ሳሒሮችም ናቸው። ድግምተኛ ማለት ነው። ሳሒሮችም ናቸው። ስለዚህ እያንዳንዳችን በአካባቢያችን ላይ መስዑልያነት አለብን። በህብረተሰባችን ላይ፣ ስልጤ አካባቢ ላይ ማለት ነው። ስልጤ ክልል የሙስሊሞች ማንነት መገለጫ ቦታ ናት። ጥርት ያለ ሙስሊሞች ያሉበት ቦታ ናት። በፊት የነበሩ መሻይኾቻችንም ክብር አላህ ይስጣቸው።
እዚህ ጋር ብዙ ነገር ሰርተው ወላሂ ሳይማሩ ብዙ ነገር አጼዎቹ ብዙ ጥቃት አድርሰውባቸዋል። አስለን በአሁኑ ሰዓት አንዳንድ እኮ ወላሂ የዘቀጠ ትውልድ ያየንበትም ሰዓት ነው። ዑለማዎቻችንን የሚሳደብ ያለፉ ዑለማዎቻችን ወላሂ ልናከብራቸው ይገባናል። ሚዲያ በሌለበት ሰዓት የአካባቢያቸውን ኡማ ከአክፍሮት ኃይላት በአላህ ቁድራ ተቋቁሞ ማሳለፍ የቻሉ ሰዎች ናቸው። እነሱን አላህ ይርሐማቸው። ኸይር ነገር ሰርተዋል። አላህ ይርሐማቸው። ትላንትና መጽሐፍ ምረቃ ላይ የሸህ መሐመድ ሐሚዲን ላይ እያንዳንዱ እነ ሐጂ ሸህ መሐመድ ራፊ የመሳሰሉ ትላልቅ መሻይኾች ምን እየተደረጉ ነበረ? እየተነሱ ስማቸው ሲነሳና ሰው ሁሉ ምን ሲሏቸው ነበር? አላህ ይርሐማቸው ሲሏቸው ነበር። ኸይር የሰራን እንደሆነ እንደዚህ ነው። ስለዚህ እያንዳንዳችን ይሄ ስልጤ ክልል ብቻ አይደለም፣ ሀዲያ ክልል ላይ መስጂድ ቤተ ክርስቲያን ሆኗል። አላህ አንድ ነው ተብሎ የነቢያት እምነት ሲሰበክበት የነበረው ቦታ ሰው ነኝ ከራሴ ምንም ማድረግ አልችልም እያለ ሲያስተምር ለነበረው ዒሳ ጌታ እያሉ ነው። መጅሊሳችን እንቶ እሱ የራሱን አካሄድ ይሂድ፣ ነገ አኼራም ይተሳሰባል። እኛ ግን ከመጅሊስ በተሻለ መልኩ እያንዳንዳችን መስጂድ መስራት አይደለም፣ ጎረቤቶቻችን እከሌ ምን ሆነ፣ እከሌ ምን ሆነ። ወላሂ እውነታ ሬዲዮ ኢንሻአላህ ምን አስባለች? በእያንዳንዱ ማህበረሰብ በእያንዳንዱ ቋንቋ ኢትዮጵያ ውስጥ የመጀመሪያ ናት፣ የመጀመሪያ ናት። እውነታ ሬዲዮ በሙስሊሞች ጉዳይ ክርስቲያኖች ለሚጠየቁ ጥያቄዎች ምላሽ የምትሰጥ በሃይማኖት ንጽጽር ብቻ አትኩሮት አድርጋ የምትንቀሳቀስ ሬዲዮ ጣቢያ ናት። ይህንን ሬዲዮ ጣቢያ ታዲያ ምን ማድረግ አለብን? ዳርም ማድረስ አለብን። ማሳደግ መቻል አለብን። ሚዲያችንን ካሳደግን ወላሂ ዛሬ ይሄ ቤንጃሚን ያላችሁት ሰውዬ ምንድን ነው የሚያደርገው? ሬዲዮ ነው የሚሰጠው ነው ያሉት። ሀዲያ ምን ሊያድርጎ በስልጠኛ ስለ ኩፍር የሚናገር የሬዲዮ ጣቢያ አስተካክሎ እንዲያዳምጡ ሰዎች ያንን አዳምጠው እንዲከፍሩ ማለት ነው። ይሄን ያህል ሴራ እየተሸረበብን ነው። አዎ ተውሂድን ደግሞ የአላህን ሱብሓነሁ ወተዓላ ከላም የምትናገር ሬዲዮ ጣቢያ ልናደርገው፣ ያም ብቻ ሳይሆን ሳተላይት ልናደርገው የእያንዳንዳችን ኃላፊነት ነው። ከዚህ ውጪ ኢስላም ውብ ነው። ሴቶ የሚያመጡት psychologically አለ። አንድ አካባቢ ላይ በጠናት ነው የሚመጡት። እኔ የቲም ሆኜ ነው ያደግኩት። እኔ የቲም ሆኜ ነው ያደግኩት። እኔ ላይ መጥተዋል። ያንን አሁን ማየት አይደለም። ዛሬም እዚህ ጋር ብዙ ሰዎች አላህ ስብሓነሁ ወተዓላ በረሕማ ካላደናቸው እንደዚህ አይነት ሰዎችን ነው ሰብስበው ይዘው ኢየሱስ ጌታ ነው ምን እያሉ ይሰጡን ነበረ። የኢትዮጵያ ወንጌል አርነት ቤተ ክርስቲያን የምትባል ቤተ ክርስቲያን ነበረች። ሙሐመድና ኢየሱስ የምትል ከረሜላ ሁለት ያመጣሉ። ሙሐመድ ብለን እኛ ሙስሊሞቹ የሙሐመድን ከረሜላ የወሰድን እንደሆነ ያ ከረሜላ ምን ይሆናል? ይመራል። ኢየሱስ የምትለዋ ትጣፍጣለች። ምን ገና ሕፃን እኮ ነን። እንደዚህ አይነት ሳይኮሎጂ የሚጫወቱ ሰዎች ናቸው። ስለዚህ ምስኪኖችን ልንንከባከብ አካባቢያችን ላይ መደራጀት እንዲህ እንዲህ ላይ አይደለም። አንድ አካባቢ 01 ቀበሌ ላይ ያለሽ እህቴ 01 ቀበሌ ላይ ካሉ ወንድሞች ጋር ተመካክራችሁ ለቤተሰብ ገንዘብ በምትልኩበት ሰዓት ውስጥ ለነዛ የቲሞች፣ ለነዛ ምስኪኖች፣ ለነዛ ማደሪያ የሌላቸው፣ ለነዛ በሽተኞች ስጡ። በቁርአን መዳን እንዳለ ማሳውቋቸው። እነዚህ ሰዎች የሚያደርጉት ምንድን ነው? የታመመ ሰው ጋር ይሄዳሉ። 2 ቀን፣ 3 ቀን፣ 4 ቀን ዚያራ ይሰጧቸዋል። ገንዘብ ማለት ነው፣ ወይ ስንዴ ወይ ዘይት። ከዛ በኋላ በጣም ያዘኑለት ይመስሏል። ስብከት አያደርጉም። የዲኑን ወይም የኢማኑን ጥንካሬ አይተው ከዛ በኋላ ጠጋ ብለው ለምንድን ነው የማትድለው በእኛ፣ እኛ ለምን አንጸልይልህም ይላሉ። እንደዛ እያደረጉ ነው የሚያከፍሯቸው። እንዴት ሰው ይከፍራል? ሰው የሆነውን ዒሳ ጌታዬ ነው እስኪል ድረስ እኛ ምን ተኝተናል? ትውልድን ነው ማጥፋት የያዙት። ነገ ዋይ ዋይ ከምንል ሀዲያ ላይ ዛሬ የኢስላም መገለጫ የነበሩ ሰዎች ከፍረዋል። ምን ሆነዋል? ከፍረዋል። ስለዚህ እያንዳንዳችን ምን ልናደርግ ይገባናል? እችን እውነታን ሬዲዮ የእያንዳንዳችን የዑለሞች አይደለችም፣ የመሻይኾችም የጃሂሎችም አይደለም። እያንዳንዱ ዑለማውም የራሱ ኃላፊነት አለበት። ይሄን የሬዲዮ ጣቢያ ማሳደግ ዑለማው ሰፊውን ድርሻ ይዛል። ይሄ ምንም ሸክ የለውም። የዚህ ትውልድ የነቢያት ወራሾች ምኖች ናቸው? ዑለሞች ናቸው። ያልሰሩ እንደሆነ ደግሞ ዑለሞቻችንን አንጠብቅም። እኛ በምንችለው እንሰራለን። ዑለሞቻችንም ያቅማቸውን እየሰሩ ነው።
ጃሂልም ሁን ዓሊምም ሁን እያንዳንዳችን በአካባቢያችን ላይ ያለውን የአክፍሎት እንቅስቃሴ ልናውቅ ይገባናል። ሰዎች በችግር ምክንያት ሊከፍሩብን አይገባም። የመጀመሪያ ነገር ትድናለህ፣ እንደዚህ ትላለህ ብለው ተስፋ ሰጥተው ነው። ሁለተኛ የቲሞችን እናሳድግና እናስተምር ነው። መጀመሪያ ላይ ያስተምራሉ፣ ምንም አያደርጉም፣ ስብከት አያደርጉም። የአካባቢው ሁኔታ ወይም የአካባቢው ማህበረሰብ አፍጦ ካያቸው ይተውና ዝም ብሎ ትምህርት ይሰጣሉ። ትምህርት እንዲማር እያገዝን ነው እንጂ ሌላ አይደለም ነው ሀሳባቸው። ከዛ በኋላ ጥናት እናስደርግ። ከዛ በኋላ ሰው የአካባቢው ማህበረሰብ አይኑና target ኡ ከተነቀለ በኋላ ምን ያደርጋሉ? ስራቸውን ይሰራሉ። ጭንቅላቱን ይጠመዝዙታል። ምን ያደርጋሉ? ረሱል ዓለይሂ ሰላቱ ወሰላምን ስብዕና ማጥፋት፣ ሰውየው ሙስሊም በመሆኑ እንዲሸማቀቅ የማድረግ ስራዎች ነው የሚሰሩት። ረሱል ዓለይሂ ሰላቱ ወሰላምን መሳደብ፣ ዒሳን ከፍ ማድረግ። አስለን ቁርአን ላይ ኢየሱስ ጌታ ነው የሚል አለ ይሉሃል። መጽሐፍ ቅዱስ ላይ የለም፣ አይደለም ቁርአን ላይ። ቁርአን ላይማ ኢየሱስ ጌታ ነው የሚል ካለ እንቀበላለን። ቁርአን የአላህ ቃል ነው፣ ያልተበረዘ ቃል ነው። ቁርአንን የማይቀበል ሙስሊም ሙስሊም አይደለም። ግን የሚሉህ ምንድነው? የአላህ ቃል ነው ነው የሚሉት። የአላህ ስብሓነ ወተዓላ ኩን ፈየኩን ነው የሚለው። ምንም ነገር ሲፈጥር ሰማይና ምድርን፣ ጨረቃን፣ ምናምን ወዘተን ሲፈጥር ምንድነው አላህ ስብሓነ ወተዓላ ኩን ነው የሚለው። ዒሳንም ኩን ብሎ ነው የፈጠረው። ሌላ አዲስ ነገር የለውም። ዒሳ ካለ አባት መወለዱ ተአምር ነው፣ እንደዚህ ነው ነው የሚሉት። ዒሳ ካለ አባት መወለዱ ተአምር ቢሆንም ከሱ በላይ ተአምር የሆኑ የአደም አፈጣጠር አለ። የአደም የነቢይላህ አደም ካለ እናትም ካለ አባትም ነው የተፈጠሩት። የእሳቸው አይገርምም ወይ? በባህር ላይ ተጉዟል፣ የሞቱ አስነስቷል። የማን ነው? ዒሳ ዓለይሂ ሰላቱ ወሰላም በመጽሐፍ ቅዱስም በቁርአንም በአላህ ፍቃድ እንጂ ያዳነው ከራሴ ምንም ማድረግ አይቻለኝም ነው የሚለው። ይህንን ነው እያዛቡ የሚያስተምሩት። ልንገልጽላቸው ይገባናል። ይሄ ሚዲያችን ልናጠናክር ይገባናል። እያንዳንዳችን በራሳችን ላይ በኡማው ላይ ኃላፊነት አለብን። አላህ ስብሓነሁ ወተዓላ ኩንቱም ኸይረ ኡማ ብሎናል። ወላሂ ስልጤ ማለት ማህበረሰቡ ማሻአላህ በጣም ድንቅ የሆነ ማህበረሰብ ነው። በቃ ብዙ ነገር የሰሩ ማሻአላህ በየቦታው ተበትነውም ቢሆኑ መስጂድን በመስራት አስለን ካፊሮች አካባቢ ላይ ሄደው መስጂድን በመስራት በኩል በነሸጣ በኩል ደስ ይሉኛል። አላህ ይጨምርላቸው። ሌላም ቦታ ሀዲያም ቦታ ላይ አማራውም ክልል ኦሮሚያውም ክልል ልንደርስ ይገባናል። እኛ ሙስሊሞች እኮ እንደዚህ ዘረኝነት የኔ ቦታ የኔ ክልል የሚባል ነገር እኮ የለውም። አልሙስሊሙነ ከጀሰዲን ዋሂድ ረሱል ዓለይሂ ሰላቱ ወሰላም ነው ያሉት። ሙስሊሞች እንደ ምንድን ናቸው? እንደ አንድ አካል ናቸው። እንደዛኛውም እንደዚህኛውም አይደሉም። ስለዚህ እያንዳንዳችን ኃላፊነታችን ልንወጣ ይገባናል። እውነታ ሬዲዮን እናጠናክራት፣ የመጀመሪያ ነገር። ሁለተኛውም ደግሞ እንዲሁም first ይዛል። ይሄም አካባቢያችን ላይ ያለውን የአክፍሮት ኃይላት እንቅስቃሴ በቸልታ ልናየው አይገባም። ጎረቤታችን ላይ ያለ ልጅ በነፃ ዝም ብሎ ትምህርት ቤት እየከፈሉለት ነው እንጂ ሌላ ነገር የለውም። አዎ የዛ አህባሽ አሁን ትቷል። እኔ እናንተ አህባሽን አንቀበልም። ይሄ generation አህባሽን አይቀበልም። ግን መድረሳዎችን ይዘዋል። የዛሬ 10 ዓመት 20 ዓመት ሰዎች ይረሳሉ። Busy በሆንበት ሰዓት ምን ሊያደርጉን ነው? ልጆቻችንን ሊነጥቁን ነው ሀሳባቸው። አህባሽ ማለት አስለን ለሀገራችን ጠንቅ የሆነ እምነት ነው። ይሄን ነው እኔም ማምነው። ጽንፈኝነት ያለበት እምነት ነው። ወሃብያ የሚባል ሰለፍያ የሚባል መጥፋት አለበት ብለው በአደባባይ የሚናገሩ ሰዎች ናቸው አህባሾች። አሁን ስለ እነሱም መናገር አይደለም፣ ግን እያንዳንዳችን ሙስሊሞች የነ ያሲን ኑሩ ፋንታ ነው ወይም የአሕመዲን ጀበል ወይም የኡስታዝ የሸህ መሐመድ ሐሚዲን የሸህ ሰይድ የሚባል ነገር የለም። ኢስላምን ማስተማር ለኢስላም መስራት ለራስህ ነው። والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين ነው የሚለን። እነዛ በእኛ መንገድ ለሚለፉ ሰዎች ምን አደርጋለሁ? ቀጥተኛን መንገድ እመራችኋለሁ ነው የሚለን አላህ ስብሓነሁ ወተዓላ። والذين ينامون ም አላለንም፣ ለሚተኙ ሰዎች አላለንም። ለሚሰሩ ሰዎች ግን ምን አደርጋለሁኝ? እመራችኋለሁኝ። በነገራችን ላይ ሰዎች ከፈሩ ብለን አናለቅስም፣ አንጮህም ምናምን፣ ግን በራሴ አዝናለሁ። በራስህ ልታዝን ይገባሃል። ሰዎች ሁሉ ቢከፍሩ አላህ ስብሓነሁ ወተዓላ ከስልጣኑ ሚስቃለ ዘራ ወይም የጎመን ዘር ፍሬ ያህል ስልጣኑ አይቀንስም። ካልፈለገም አጥፍቶ ያነሳል፣ ሌላ ኡማ ያመጣናል።
ልክ ኢብራሂም፣ የነቢየላህ ኢብራሂም ትውልድን ያየነው እንደሆነ፣ የኖህን ያየነው እንደሆነ፣ ስለዚህ ለዚች መታኡል ጉሩር ለሆነች፣ በጣም አጭር ለሆነች ሐያታችን ለኢስላም ምን ሰራሁ ልንል ይገባናል። ይህ ውብ የሆነ ዲንን አላህ ሰጥቶናል። ለኢስላም በሰራህ ሰዓት ያንቋሽሹሃል። ማን? የእስላም ጠላቶች ይጠሉሃል። ማን? ሸይጣንና የእስላም ጠላቶች እነዚህ ይጥሉ። ሰው ለፖለቲካ እንደዚህ እየተጋደለ ነው፣ ለፖለቲካ ማለት ነው። ስለዚህ እኛ ለኢስላም ምን ሰራሁኝ? ነገ የውመል ቂያማ እኮ አላህ ስብሓነሁ ወተዓላ ሂሳብ አለን። እድሜ ሰጥቼህ ነበር፣ ምን አደረክበት? ሰጥቼህ ነበር ዓሊሞቹን፣ ምን አደረክበት? እያለ እያንዳንዳችንን ልንጠየቃለን። ያ ጥያቄ ከመምጣቱ በፊት የሆነች ነገር ሰርተን ለማለፍ እንሞክር። ራሳችንን፣ አካባቢያችንን፣ ጎረቤቶቻችንን፣ ቤተሰቦቻችንን ነቅተን እንጠብቅ። ልክ የሆነ ነገር ሲፈጠር ልናሳውቅ ይገባል። በጣም ካፊሮች በጣም ውሸታሞች ናቸው። በጣም ብዙ ቪዲዮ እናያለን። በጣም ሲዋሹ፣ በኢስላም ላይ ቅጥፈት ሲሰሩ፣ እኛ ደግሞ አንዋሽም። ለምንድን ነው የምንዋሸው? አላህ ስብሓነሁ ወተዓላ ምን እንደሚለ ታውቃለህ አይደለም እንዴ? እኔ 10 ሚሊዮን ህዝብ ይሰልምልሃል ኑረዲን፣ ለኢስላም ስትል የሆነች ውሸት ዋሽ፣ አላህ ያላለውም በል ቢሉህ ወይም ቢሉሽ፣ 10 ሚሊዮን ቀርቶ 100 ሚሊዮን ህዝብ ቢተርፍ አላህ ስብሓነሁ ወተዓላ ነዕለቱላሂ አለል ካዚቢን ነው የሚልህ። የአቡ ሀይደርን ቪዲዮ የሚቆራረጡ ሰዎች ናቸው። ቁርጥርጥርጥ። ይሄ የሚያሳየው ባዶነታቸውን ነው። እኛ ሐቅን ይዘን ከተንቀሳቀስን እንደምንጥላቸው ያውቃሉ። ለዚህም ነው አሸባሪ ገለመለ እያሉ ዝም ብለው በየቦታው ስማችንን የሚያጠፉት ምን የሚሉት። እኛ ማንን ነው የምናሸብረው? እኛ ሙስሊሞች ስንት ሺህ ዓመት ተዋደን ኖረን የለም እንዴ? ስለዚህ እያንዳንዳችን ለዚህ ዲን ለኢስላም ምን ሰራሁኝ? አዎ ለሀገሬ ምን ሰራሁ በይ እንባል የለም? ትክክል። ለሀገርህ መስራት አለብህ ጥሩን ነገር ለኢስላምም። ኢስላም የሰጠህ ውበት፣ ኢስላም የሰጠህ ጸጋ ከምንም ማንም ከሚሰጠህ ጸጋ በላይ ነው። ነገ እኮ ጀና የምንገባበት ነው። የዘላለም ህይወት የምታገኝበት ነው። የዳንክበት ነው። ከቆሻሻ ህይወት፣ ከእንስሳት ህይወት የዳንበት ነው እኮ። ከጅህልና የወጣንበት ነው እኮ ኢስላም። ጀዚራት አረብ፣ አረብ ብቻ አይደለም፣ ሁሉንም ዓለም ኢስላም ገርጽጾታል። የኢትዮጵያ ውስጥ ያለነው በእርግጥ የኢትዮጵያውያን ታሪኮች ብዙ ተደብቋል። ብዙ በደል ደርሶብናል በአጼዎቹ። ኸላስ አሁን ግን ባለው ሰዓት ውስጥ በምንችለው በቴክኖሎጂውም አገር ቤትም ያለነው ሰዎች ቀጥታ ተውሂድን እየተናገርክ ብትገደል ምን ችግር አለው? ሞትክ እኮ አይደለህም። ሰው ሲሰርቅ እየተጋደለ ለፖለቲካ እኝኝኝኝ እያለ ሌለ ወለ ሐራ። እኛ ለኢስላም እንዴት ብለን እስከ መቼስ ድረስ? ስለዚህ ኢንሻአላህ ይሄ ስልጤ አካባቢም ላይ እያንጃባበብን ያለውን ነገር አላህ ያንሳልን፣ አላህ ያንሳልን። በእኛ ትውልድ በዚህ ኡማ አላህ ነስሩን ያምጣልን። ወላሂ በየዓለሙ ፊትና ነው ያለው። ለኢስላም ደግሞ ጥሩ ነገር ሰርተው ከሚያልፉ ሰዎች ውስጥ አላህ ያድርገን። ሁል ጊዜ ራሳችንን ወደ አላህ ልናስጠጋ ይገባናል። እርስ በርሳችን ሙስሊሞች ልንተጋገዝ፣ ልንተባበር፣ ልንተዛዘን፣ ልንሰታተር ይገባናል። እነሱ በልዩነታቸው መሃል አንድነት አለ። ፕሮቴስታንቶች ብዙ ናቸው፣ አርነት ምናምን ምናምን ይባላሉ። ግን በልዩነታቸው ውስጥ ምን አለ? አንድነት አለ። ምንድነው ታርጌታቸው? እምነታቸውን ማስፋፋት። እኛ ሙስሊሞች ውስጥ ፉላን እንደዚህ፣ ፉላን እንደዚህ፣ ፉላን እንደዚህ፣ ፉላንን አትስሙት፣ ያውን በአደባባይ። ይሄን ነገር ልንተው ይገባናል። አሁን አልሐምዱሊላህ ረገብ ብሏል። ይሄ እንደዚህ አይነት ነገር ግን ኢንሻአላህ ከዚህ በኋላ እውነታ ሬዲዮ ልናጠናክር ይገባናል። ከዚህ በላይ ደግሞ ቤተሰቦቻችን አካባቢያችን ላይ ያለውን መረጃም እንዲሁ በእውነታ ሬዲዮ አቀብሉን። ኢንሻአላህ መስራት ያለብንን ነገር ለዲናችን ገንዘባችንን፣ ሀያታችንን፣ እውቀታችንን፣ ጊዜያችንን ሳንሸስት እንስጥ። ኢንሻአላህ አላህ ደግሞ ይኻድመናል። ዲነል ኢስላምን ለመኻደም የሚሮጥ ሰው አላህ ይኻድመዋል። ምንም ሸክ የለበትም። እና ኢንሻአላህ አላህ ነስሩን ያምጣልን። ታሪክ ሰምተው ምናምን አይተው የሚያልፉ ሰዎች ሳይሆኑ ሰምተውም ሰርተውም አላህ ከወደዳቸው ህዝቦች ውስጥ አላህ ያድርገን።
አንተ መውላና ፈንሱርና ዐለል ቀውሚል ካፊሪን፣ አንተ መውላና ፈንሱርና ዐለል ቀውሚል ካፊሪን። የታሰረ ይፈታ፣ ካለ ወንጀሉ የታሰረ። አላህ ለዲናችን ብዙ ነገር የምንሰራ ጀግናዎች አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ እውነታ ሬዲዮ ላይ ወይ በእኔ ፌስቡክ account ሳይሆን በእውነታ ሬዲዮ ላይ ዒሳ እንዴት ነው? ከዚህ በኋላ በእውነታ ሬዲዮዎች ውስጥ ብዙ ፕሮግራሞች ይካተታሉ። እህቶቻችንም የሚያቀርቡ ፕሮግራም አለ። እስልምና እውነት ሴቶችን ይበድላልን? እስልምና እውነት ክርስቲያኖችን እንድንገድል ያዛልን? የሚል ባለፈው ቀርበዋል። ካላዳመጣችሁት አዳምጡት። በሼህ ጀማል የቀረበ ነው። ቀጣዩ ክፍል ይቀርባል። በጣም ግሩም አገላለጽ ነው የገለጹት። ያንን ነገር ማስተላለፍ ለምላሽ ይሆነናል። አንዳንድ ሰዎች መስማት የሚፈልጉትን ብቻ ነው የሚሰሙት፣ ግን እኛ ማወቃችን በጣም ጠቃሚ ነው። ይሄ የኢቅራ ትውልድ ነው። ለረሱል ዓለይሂ ሰላቱ ወሰላም ቁርአን ሲወርድ ምንድን ነው ያለው? የመጀመሪያው اقرأ باسم ربك الذي خلق አይደለም ያለው? ለረሱል ብቻ አይደለም። اللهم صل وسلم على ለእኔም ለአንተም ለአንቺም ነው። ስለዚህ እያንዳንዳችን የዚህ የኢቅራ ትውልድ ነንና ልናውቅ ይገባናል። የምናውቀውን ደግሞ የረሱልን ዓለይሂ ሰላቱ ወሰላም ዳዕዋ ልናስተላልፍ ይገባናል በእውነታ ሬዲዮ ላይ። እንዲሁም ቁርአን ያድናል ወይስ አያድንም የሚለውንም ነገር ኢንሻአላህ በሰፊው እንዳስስበታለን። እንዲሁም ደግሞ ሰዎች በቁርአን ሲድኑ ቀጥታ live ኢንሻአላህ እንደዚህ በሌላ ሀገር ላይ ያሉ፣ ሀገር ቤትም የተቀረጸ፣ ብዙ ጊዜ እኛ ሙስሊሞች ያው እንደዚህ ጂኒ ምናምን ሲለቀቅ ብዙ ጊዜ መሻይኾች አይፈልጉም እንዲቀረጹ። ለምን? ሊላሂ ተዓላ ብለው ነው የሚሰሩት። እና ኢንሻአላህ አስፈላጊ ከሆነ በዚህም በሀገራችንም እንትን እንላለን። አለበለዚያ ግን ኢንሻአላህ በተለያዩ ዓለሞች ቁርአን ጂኒዎችን ሲያስወጣ፣ በሽተኞችን ሲያድን የሚያሳዩ ቪዲዮዎችን ኢንሻአላህ በ page ኣችን ላይ ይጠብቁ። አላህ ነስሩን ያምጣልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።